እሺ፣ በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ቅዱስ አምላካችን እግዚአብሔር ሆይ፣ እንደ ምሕረትህና እንደ ቸርነትህ ብዛት ጉባኤያችን እንድትባርክልን፣ በመካከላችን ተገኝተህ እንድታስተምረን፣ እንድትመክረን እንለምንሃለን። እንዲህ ብለን፦ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ምልእተ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እያወቅን በድፍረት ሳናውቅ በስህተት የተሰራ ማእሰረ ኃጢአት እግዚአብሔር ይፍታ።
አሜን አሜን። ይፍቱን አባታችን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶችም፣ እናቶችም፣ እህቶችም፣ ወንድሞችም ሁላችሁንም በዚህ ሚዲያ የእግዚአብሔርን ቃል ለመከታተል እዝነ ልቦናችሁን ከፍታችሁ ዓይነ ሕሊናችሁን አቅንታችሁ እግዚአብሔርን የምትፈልጉ የምትጠብቁ የጉባኤያችን ተሳታፊዎች ሁላችሁንም በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። ቸርነቱ የማያልቅበት፣ ዕለታቱን በሳምንታት፣ ሳምንታቱን በወራት፣ ወራቱን በዓመታት እያፈራረቀ፣ ክረምቱንና በጋውን፣ ጨለማውንና ብርሃኑን እያፈራረቀ ዓለማትን የሚመግብ የዓለማት ሁሉ ፈጣሪ የእኛም አምላክ መድኃኔ ዓለም ክርስቶስ እንዲመክረን እንዲያስተምረን ከነገሮች ሁሉ አስቀድሞ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድ ዛሬ የምንማማረው የትምህርታችን ርዕስ የሚሆነው በጉብዝና ወራት ፈጣሪህን አስብ የሚል ነው። በጉብዝና ወራት ፈጣሪህን አስብ በሚል በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ያለውን ኃይለ ቃል መነሻ አድርገን ወጣትነት ምንድን ነው? በወጣትነት ዘመን ፈጣሪህን አስብ ማለት ምን ማለት ነው? ፈጣሪንስ እንዴት ነው ማሰብ የምንችለው የሚለውን እንግዲህ እግዚአብሔር እንደወደደና እንደፈቀደ አጠር አጠር እያደረግን እንማማራለን። የሚያስተምር የሚመክር እግዚአብሔር ነው። ሁላችንንም እንዲያስተምረን እንዲመክረን የእሱ መልካም ፈቃድ ይሁንልን። እንግዲህ ይህ ታላቅ ነቢይ ወይም ደግሞ ታላቁ የቅዱስ ዳዊት ልጅ ጠቢቡ ሶሎሞን መክብብ በተባለው መጽሐፉ ላይ በጉብዝና ወራት ፈጣሪህን አስብ ብሎ ያሳስበናል። ፈጣሪን ማሰብ ምንድን ነው? እንዴትስ ነው የምናስበው? ፈጣሪንስ ማሰብ ያለባቸው ወጣቶች ብቻ ናቸው ወይ? መቼም ጉብዝና የሚለው ወጣትነት ላይ ያተኮረ ነው ብለን ስለምንገምት እንጂ ጉብዝና የሚለው በመሰረቱ ጎበዝ የሚለው ቃል በተቃራኒው ወይም ጎበዝ የሚለው ተቃራኒ ሰነፍ የሚል ነው የሚሰጠው ማለት ነው። ጎበዝ ካለ ሰነፍ አለ ማለት ነው። ሰነፍ ደግሞ ሕፃንም ሰነፍ ሊሆን ይችላል፣ ሽማግሌም አዛውንትም ሰነፍ ሊሆን ይችላል፣ ወጣትም ሰነፍ ሊሆን ይችላል። ነገር ግን በወጣትነት በጉብዝና ወራት ብሎ ጉብዝና የሚለውን ለወጣቶች ሰጥቶ ይመክራል ጠቢቡ ሰሎሞን። ለምንድን ነው ጎበዞች ላይ ወይም ወጣቶች ላይ ሊያጠነጥን የቻለው የሚለውን አብረን ከመጽሐፉ ጋር እንመለከታለን። እግዚአብሔር የሁላችንንም እዝነ ልቦና ያብራልን።
አሜን አሜን።
ሊቁ ሲናገር ተዘከሮ ለፈጣሪከ በመዋዕለ ውርዝውናከ ዘእንበለ ይምጻእከ መዋዕለ እከይ፣ ክፉ ዘመን ሳይመጣብህ በጉብዝናህ ወይም በሕፃንነትህ ወራት እግዚአብሔርን አስብ ይላል። ክፉ ዘመን ሳይመጣብህ የሚለው ሞትን ነው። ሞት ሳይመጣብህ ይላል። ክፉ ቀን የተባለችው የሞት ዕለት ነው። እግዚአብሔርን ሳያስቡ ሕጉንና ስርዓቱን ሳይጠብቁ ሞት ከመጣባቸው በጣም አስቸጋሪ ነውና፣ ምክንያቱም እግዚአብሔርን ከማሰብ ውጭ በሆነና እግዚአብሔርን ካለማሰብ በምንኖረው አኗኗር ውስጥ ሳለን የሚገጥመን ሞት የሚያደርሰን ወደ ሲኦል ያደርሰናል። ከዚያም ሲያልፍ ደግሞ በመጨረሻው ፍርድ ወደ ገሃነም ያወርደናል። ስለዚህ መቼ ያቺ ዕለተ ሞት፣ ያቺ ክፉ ቀን የተባለችው፣ እኩይ ዕለት የተባለችው ክፉ ቀን መቼ እንደምትመጣ አታውቁምና ሁልጊዜም በጉብዝናችሁ ወራት እግዚአብሔርን እያሰባችሁ ሕጉን እየጠበቃችሁ ይለናል። እንግዲህ ተዘጋጅተን ለመኖር እንዴት ነው የምንዘጋጀው? እግዚአብሔር እንዴት ነው ተዘጋጅተን የምንጠብቀው? የቤተ ክርስቲያናችን ሊቅ ቅዱስ ጊዮርጊስ ዘጋስጫ እንዲህ እያለ ያስተምራል። እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ፣ ሰው በራሱ ላይ የሚመጣበትን ነገር አያውቅም። ሰው አሁን በዕለቱ ቅጽበታዊ የሆነ ነገር ምን እንደሚመጣበት እንኳን አያውቅም። ላለፈው ነገር ማወቅ ይችል ይሆናል፣ ትላንት ያሳለፈውን ከትላንት ወዲያ ያሳለፈውን፣ ነገር ግን ነገ ካለባት ደቂቃ ቀጥላ ላለችው ደቂቃ ወይም ካለበት ቀን ሁለተኛው ቀጣይ ላለው ቀን ግን ምን እንደሚመጣበት አያውቅምና ተዘጋጅተን መኖር እንዳለብን ይናገራል። እንዲሁም ምን ይለናል? ይኸው ታላቅ የቤተክርስቲያናችን ሁልጊዜም ፈጣሪህን እያሰብክ በመጨረሻ ሞት መሆኑ መጨረሻ ሞት መሆኑ እያሰብክ አሳዛኝ ጊዜያት ሳይመጡ የጉብዝናህን ወራት በተገቢው አሳልፍ ይላል። አሳዛኝ የሆኑ ቀናት ሳይመጡብህ ሞት እንደሚመጣ እያሰብክ፣ መጨረሻ ሞት እንደሆነ እያሰብክ፣ ሞት ሲመጣ እግዚአብሔር ለእያንዳንዱ ዋጋውን ሊከፍል ሲመጣ እኔ በምን አይነት ሁኔታ ነው ዋጋዬ ሊከፈለኝ የሚችለው፣ ምን አይነት ዋጋ ነው ላገኝ የምችለው እያልክ እያሰብክ ሞትን እያሰብክ ተጠንቅቀህ ተቀመጥ ይላል። አባቶቻችን አክብሮ ሰንበትን፣ ተዘክሮ ሞትን፣ ፈሪሃ መለኮትን በልቦናችሁ አስቡ ይላል። ተዘክሮ ሞት፣ ፈሪሃ መለኮት፣ አክብሮ ሰንበት፣ እነዚህን ነገሮች ሁልጊዜ በልቦናችሁ አስቧቸው፣ አትዘንጉ። ሞት እንዳለ አስቡ። ሞት ሲመጣ ደግሞ ከሞት በስተጀርባ ደግሞ አንድ ነገር ይዞ ይመጣል። ወይ ደስታ ወይ ሐዘን ማለት ነው። ትንሣኤ ዘለክብር ወይም ትንሣኤ ዘለሐዘን። ሰው በዚህ ዓለም ይኖራል። ከኖረ በኋላ የኖረውን ዘመን ኖሮ ይሞታል። ስጋው ወደ መቃብር፣ ነፍሱ ደግሞ ወደ ፈጣሪዋ ትሄዳለች። ወደ ፈጣሪዋ ስትሄድ ያቺ ነፍስ በምን አይነት ሁኔታ ፈጣሪዋ ሊቀበላት ይችላል? ይህንን በምን አይነት ሁኔታ ነው እግዚአብሔር የሚቀበለኝ የሚለውን እያሰባችሁ ይላል። በጉብዝና ወራት ማለት በወጣትነት ጊዜ ማለት ነው። በጉብዝና ወራት ፈጣሪህን አስብ የሚለውን ቃል ስንሰማ ሌሎቹስ፣ አዛውንቶቹስ፣ ወጣት ሕፃናቶቹስ ብሎ የሚጠይቅ ሰው ሊኖር ይችላል። ወጣቶች ብቻ እንጂ ሕፃናት ፈጣሪያቸውን አያስቡም ማለት አይደለም። አዛውንቶች ፈጣሪያቸውን ማሰብ የለባቸውም ማለት አይደለም። በጸናው መናገር ይሄ የወጣትነት ዘመን በእጅጉ ፈታኝ ወቅት፣ ወጣቶችን የሚፈታተናቸው ልዩ ልዩ ፈተና፣ ትዕቢቱ፣ አለብኝነቱ፣ ሌሎቹ ምንዝር ጌጡ፣ በገላትያ 5 ላይ የተዘረዘሩት የስጋ ፍላጎት የሚባሉት ነገሮች አብዛኛው የሚንጸባረቁበት ወቅት ስለሆነ ጠቢቡ ወጣትነት ላይ አትኩሮ ይመክራል፣ ያስተምራል። በመዳራት፣ በኃጢአት፣ በትዕቢት፣ በማናለብኝነት፣ በትምክህተኝነት እንዳትወድቁ ፈጣሪያችሁን አስቡ። የተፈጠራችሁት ወይም እግዚአብሔር እናንተን የፈጠረው ለምን ዓላማ እንደፈጠራችሁ ተገንዘቡ ይነዳናል። እንግዲህ የእግዚአብሔር ነቢይ ታላቁ ሙሴ ሰውን በመልካችን በአርአያችን እንፍጠር አለ ብሎ የሰው ልጅ የተፈጠረው በአርአያ እግዚአብሔር ኦሪት ዘፍጥረት ላይ እንደተናገረው የሰው ልጅ የተፈጠረው በአርአያ እግዚአብሔር እንደሆነ ተመልክተናል፣ አይተናል። ስለዚህ በአርአያ እግዚአብሔር የተፈጠረው ሰው ሁልጊዜም እግዚአብሔርን እያየ መኖር እንዳለበት ያስረዳናል ማለት ነው። ይህን ስንል አንደኛ አንተ ፍጡር መሆንህን ተረዳ። አንተን ከምድር አፈር አበጃጅቶ አሳምሮ የፈጠረህን አምላክህን ፈጣሪ ብለህ እመነው፣ አምልከው፣ ትእዛዙን ጠብቅ ማለት ነው። በጉብዝና ወራት ወይም በወጣትነት ወራት ፈጣሪን አስብ ማለት አንተ በጉልበትህ፣ በመልክህ፣ በሀብትህ፣ በልዩ ልዩ ነገርህ እንዳትመካ፣ እነዚህ ሁሉ ከእግዚአብሔር ያገኘሃቸው እንጂ ያንተ አይደሉም። ኢይትመካ ኃያል በኃይሉ፣ ኢይትመካ ጠቢብ በጥበቡ፣ ኢይትመካ ባዕል በብዕሉ፣ ባለጠጋ በባለጠግነቱ፣ መልከኛ በመልኩ፣ ጉልበተኛ በጉልበቱ እንዳይመካ። እነዚህ ሁሉ ፈራሾች፣ በስባሾች፣ አላፊዎች ናቸው። ስለዚህ የማያልፈውን ፈጣሪህን እንዳታሳዝነው ያለ ጉብዝና ወራት ፈጣሪ ማሰብ እንዳለብን ያስገነዝበናል። ከምድር አፈር አበጃጅቶ የፈጠረህን ፈጣሪያችንን በመገንዘብ ከዚህ ሁሉ ክፉ ፍልስፍና ወጥተን በትህትና እርስ በርሳችን በመተዛዘን ፈጣሪያችንን ማሰብ ወይም ማገልገል እንዳለብን ያስረዳናል። ሁለተኛ ፈጣሪህን አስብ ማለት በአንተ ውስጥ ፈጣሪህን አስብ ማለት ይህ ፈጣሪህ መልክ በፈጣሪህ መልክ ወይም ፈጣሪህን መስለህ የተፈጠርክበትን የመጀመሪያው ተፈጥሮህን አታሳድፈው፣ አታቆሽሸው። እግዚአብሔር እሱ አስመስሎ ነውና የሰራህ፣ ቅዱሱ እግዚአብሔር ቀድሶ ነውና የሰራህ፣ ንጹህ እግዚአብሔር ንጹህ አድርጎ ነውና የሰራህ። ያንን ንጹህ ባህሪህን አታቆሽሸው እያለ ያስጠነቅቃል። መልክዓ ተፈጥሮህን የመጀመሪያው መልክዓ ተፈጥሮህን ጠብቀህ ኑር ማለት ነው። እንግዲህ ይህንን ጥንተ ተፈጥሯችንን ምን ያህል የከበረ፣ ምን ያህል ያማረ፣ ምን ያህል የተወደደ እንደሆነ ነብዩ ሲገልጽ ቅድም እንዳልነው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችንና በምሳሌያችን እንፍጠር። ሰው እግዚአብሔርን መስሎ ነው የተፈጠረው። እግዚአብሔርን የመሰለውን መልክ፣ እግዚአብሔርን የመሰለውን ማንነትን አታቆሽሸው አለው። እየተሰማ ነው?
ይሰማል። አዎ ትንሽ ይቆራረጣል። በውስጥ ልጆች ይቆራረጣል። ቀጥሉ።
እየተቆራረጠ ነው።
አዎ ከኔትወርክ አንፃር።
የድምጽ የኔትወርክ ችግር ይሆናል ትንሽ የሚቆራረጠው connection።
አዎ አዎ
እኔ እኮ ያው ማስተማሬን ነው እንጂ ከዛ መሰማቱን እንግዲህ በመልክ እየተያየን ቢሆን ኑሮ ሰውን በአይናችን እያየን ሰው ቀዝቅዟል፣ ረክቷል፣ ተደስቷል፣ አልተደሰትም የሚለውን ግምት ውስጥ እያስገባን እንትን እንል ነበር። አሁን እንግዲህ እየተያየን ስላልሆነ እየተማማርን ያለ ነው። እኔ እሰማለሁ እያልኩ ነው የማወራው የማስተምረው። ሰማያኑ ደግሞ በተገቢው መልክ ድምፁ የማይተላለፍለት ከሆነ ትንሽ ያስቸግራልና ያው ኔትወርኩ አስቸጋሪ መሆኑንም ግምት ውስጥ በማስገባት የተቻለንን ያህል እንግዲህ በእኛ በኩል ሊሆን የሚገባውን እናደርጋለን። በሌላ በኩል ያለውን በኔትወርኩ በኩል ያለውን ግን ምንም ማድረግ አንችልም።
እውነት ነው። በዚሁ ይቀጥሉ። አሁን እየተሰማ ነው። በዚሁ ይቀጥሉ። እውነት ነው።
እሺ። እና ሁለተኛው ፈጣሪህን አስብ ማለት በሁለተኛ ደረጃ ፈጣሪህን አስብ ማለት በአንተ ውስጥ ፈጣሪህን አስብ ሲል ፈጣሪ በፈጣሪህ መልክ መፈጠርህን አስብ። በጥንት ጊዜ የሰውን ልጅ እግዚአብሔር ሲፈጥረው በመልኩ በአርአያው አድርጎ ቅዱሱ እግዚአብሔር ቅዱስ አድርጎ ነው የፈጠረህ። ንጹህ እግዚአብሔር ንጹህ አድርጎ ነው የፈጠረህ። እና ፈጣሪህን አስብ ማለት በፈጣሪህ ስም በፈጣሪህ መልክ መፈጠርህን አትዘንጋ። ቅዱሱ እግዚአብሔር ቀድሶ የፈጠረውን ማንነትህን አታርክስ፣ አታሳዝን ማለት ነው። ነብዩ ሙሴ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችንና በምሳሌያችን እንፍጠር። እንግዲህ ምን ያህል ክቡር እንደሆነ የሰው ልጅ፣ ምን ያህል እግዚአብሔር እንደሚወደን፣ ምን ያህል ፈጣሪ እንዳከበረን ሰው በዚህ ዓለም የሚኖሩ ሰዎች እንኳን የወለዱት ልጅ አባቱን የመሰለ ልጅ ሲወለድ እንዴት እንደሚወደድ ይሄ እኮ መልኬን በመልክ ያየሁት፣ ይሄ እኮ ልጄ፣ ይሄ እኮ ምሳሌ ነው ተብሎ አንድ አባት ልጁ እሱን መስሎ ከተወለደ ይወደዋል፣ በዚህ ምድር እንኳን ማለት ነው። ከዚህ በበለጠ ደግሞ እግዚአብሔርን መስሎ የተወለደ የተፈጠረ ሰው፣ እግዚአብሔርን የመሰለ በእግዚአብሔር መልክ የተፈጠረ ሰው ደግሞ ምን ያህል ክቡር እንደሆነና እግዚአብሔር ምን ያህል እንደወደደን ነው የሚያሳየን ይሄ ኃይለ ቃል ማለት ነው። ይህንን ጥንተ ተፈጥሮህን አታርክሰው፣ በዝሙት፣ በትዕቢት፣ በውሸት፣ በትምክህተኝነት፣ በተለያየ ነገር ይህንን መልካም ተፈጥሮህን አታርክሰው ይለናል። እንግዲህ ጥንተ ተፈጥሯችን ምን ነበር የሚመስለው? እግዚአብሔር እንዴት አድርጎ ነበር የፈጠረን ስንል አርአያ እግዚአብሔር ማለት ቅድስና፣ ንጽህና፣ ትህትና፣ ገዥነት፣ ጥበብ፣ ፍቅር፣ ትዕግስት እነዚህን አጎናጽፎ ነው እግዚአብሔር የፈጠረን። ስለዚህ ገዥ አድርጎ የፈጠረህን ወደ ባርነት አትውረድ። እግዚአብሔር ገዥ አድርጎ ፈጥሮሃል፣ አንተ ግን ወደ ባርነት አትውረድ። እግዚአብሔር መልከ መልካም አድርጎ ፈጥሮሃል፣ አንተ ግን ወደ መልከ ጥፉነት አትውረድ። እግዚአብሔር ንጹህ አድርጎ ፈጥሮሃል፣ አንተ ግን ወደ ኃጢአተኛነት አትውረድ እያለ ነው የሚመክረን ማለት ነው። እና በዚህ አይነት ሁኔታ ጥንተ ተፈጥሯችን ቅድስና፣ ንጽህና፣ ገዥነት፣ ትህትና፣ ፍቅር ነውና ይህንን ፍቅር፣ ትዕግስቱን፣ ጥበቡን እግዚአብሔር በሁላችንም ልቦና እንዲያሳድርብን መልካም ፈቃዱ ይሁንልን። ይህ ማለት የተሰጠንን መልክዓ እግዚአብሔር ብንጠብቅ ለአምሳለ እግዚአብሔር ወይም ደግሞ እግዚአብሔርን ወደ ማየት ደረጃ እንደርሳለን። ይሄ አስሩም ማዕርጋት የሚባለው አስረኛው ማዕርግ ነጽሮተ ስሉስ ቅዱስ ነው። ነጽሮተ ስሉስ ቅዱስ ሰው በንጽህና እያደገ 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 ሲሄድ 10 ማዕርጋቶች አሉ። በዝርዝር እናያቸዋለን ሌላ ጊዜ። 10ሩ ማዕርጋት ላይ ሲደርስ ምን ይሆናል? እግዚአብሔርን ማየት ደረጃ ላይ ይደርሳል ማለት ነው። እንደነ አቡነ ተክለ ሃይማኖት ምድራዊ ሰው ሆኖ ሳለ መላእክቱ ጋራ በሰማይ ማዕጠንት ማጠን፣ የስላሴን መንበር ማጠን፣ እንደነ ቅዱስ ዮሐንስ ሰው ሆኖ ሳለ፣ ተፈጥሮ ሰው ሆኖ ሳለ በሰማይ ያለውን ስርዓት መመልከት፣ እንደነ ነብዩ ሕዝቅኤል ሰው ሆኖ ሳለ በሰማይ ያለውን የመላእክቱን ቅዳሴ፣ የመላእክቱን ማዕጠንት አገልግሎት መመልከት እዛ ደረጃ ላይ ይደርሳል ማለት ነው፣ ንጽህናውን ሲጠብቅ። በሌላ በኩል የድንግል ማርያም መልኳ የአምላክን መልክ ይመስላል ይላል መጽሐፋችን። የእመቤታችን መልኳ የአምላክን መልክ ይመስላል ይላል። ይህንን ማለት ድንግል ማርያም ባስተሳሰቧ፣ በንጽህናዋ፣ በቅድስናዋ እግዚአብሔርን ትመስለዋለች። እግዚአብሔር ሀዳጌ በቀል እንደሆነ እሷም ሀዳጌ በቀል ነች። እግዚአብሔር ለሕዝቡ አዛኝ እንደሆነ እሷም ለሕዝቡ አዛኝ ናት። ይህንን እያለ እግዚአብሔርን መምሰል ማለት የእግዚአብሔርን ፍቅር በልቦና መያዝ ወይም ደግሞ የእግዚአብሔርን ሕግ በልብ መጠበቅ ማለት ነው። እግዚአብሔርን መምሰል ማለት። ሶስተኛው ፈጣሪህን አስብ ሲል፣ ፈጣሪህን በጉብዝና ወራት ፈጣሪህን አስብ ሲል፣ ፈጣሪን ማሰብ ማለት ፈጣሪህን አስብ ማለት በአንተ ዘንድ አኑረው፣ ሕጉን በአንተ ዘንድ ጠብቀው፣ ሕጉን በአንተ ዘንድ ያዘው ማለት ነው። ሰው ፈጣሪውን ሲያስብ ፈተናው እጅግ ከባድ ቢሆንም ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይለናል። ነቢዩ ቅዱስ ዳዊት የሰው ልጅ ምን ያህል የእግዚአብሔር ሕግ ጠባቂ መሆን እንዳለበት ሲነግረን ምስጉን ነው በዝንጉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ሰው የእግዚአብሔር ሕግ ብቻ፣ የእግዚአብሔርን ሕግ ብቻ የሚያስብ፣ የእግዚአብሔር ሕግ ብቻ በሌሊትም በቀንም የእግዚአብሔርን ሕግ ብቻ የሚያስብ ሰው ምስጉን ነው፣ የተባረከ ነው። ዋዘኞችን ያልመሰለ፣ ከንቱዎችን የማይመለከት፣ ከከንቱ ሰዎች ጋር ከንቱ ነገር የማይናገር፣ ከዋዘኞች ጋር ዋዛ ፈዛዛን ፌዝን የማይናገር ሰው እሱ ብፁዕ ነው። በሌሊትም በቀንም ሕጉን የሚጠብቅ እሱ ብፁዕ ነው እያለ ይናገራል በመዝሙር 1 ቁጥር 1 ጀምሮ ማለት ነው። ስለዚህ እግዚአብሔርን ማሰብ ማለት ይሄ ነው። እንግዲህ እግዚአብሔር ልብህን መላ አካልህን ለእግዚአብሔር ስጠው ብሎ ነቢዩ ኢሳይያስ ይናገራል። አንተ የእግዚአብሔር ቤተ መቅደስ ነህ። አንተ የእግዚአብሔር አካል ነህ። አንተ የእግዚአብሔር ማደሪያ ነህ። ስለዚህ ማህደረ እግዚአብሔር የሆነውን አካልህን፣ የእግዚአብሔር ቤተ መቅደስ የሆነውን ልቦናህን እንዳታሳድፈው እያለ ይመክራል ማለት ነው። ፈጣሪህን አስብ ማለት ይህንን አድርግ ማለት ነው። ሊቁ ልጄ ሆይ ልብህን ስጠኝ ብሎ ሲናገር፣ ነብዩ ልብን ስጠኝ ብሎ ሲናገር ልብህ የእግዚአብሔር ማደሪያ ነው። በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ሁለንተናችን እግዚአብሔርን ማምለክና እግዚአብሔርን መውደድ እንዳለብን ዘዳግም ምዕራፍ 6 ላይ ተጽፎ እናገኛለን። ስለዚህ ፈጣሪህን አስብ፣ ሰውነትህን የእግዚአብሔር ቤተ መቅደስ፣ ሰውነትህ የእግዚአብሔር ቤተ መቅደስ ነው። ሕሊናህ ቃሉ የተጻፈበት የእግዚአብሔር ጽላት ነው። ልብህ የመንፈስ ቅዱስ ማደሪያ ታቦት ነው። ስለዚህ ይህንን አስበህ ፈጣሪህን ከማሰብ አትዘንጋ ይላል። ቅዱስ ዳዊትም ልበ አምላክ ቅዱስ ዳዊትን መንገድህን ሁሉ ለእግዚአብሔር አደራ ስጥ። መንገድህን፣ ሐሳብህን፣ ምኞትን፣ ፍላጎትህን፣ አንተ የምታስበውን ሁሉ ለእግዚአብሔር አደራ ስጠው። አንተ በአንተ አስተሳሰብ በአንተ ግምት አትመርኮዝ። ያንተን ግምት ብቻ ያንተን ፍላጎት ብቻ አታራምድ እያለ ይናገራል። በነገራችን ላይ ይሄ ተግባራዊ ክርስትና የሚባለው በጣም ከባድ ነው። ተግባራዊ ክርስትና ነው አሁን እየተማማርን ያለ ነውና ተግባራዊ ክርስትና በእጅጉ ከባድ እንደሆነ በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ አንድ ጎረምሳ ወይም አንድ ባለጸጋ ወደ እግዚአብሔር መጥቶ ጌታዬ ምን ላድርግ፣ እንዲያው ክብርህን እንድወርስ መንግስትህን እንድወርስ ፍጹም ክርስቲያን የተግባር ክርስቲያን እንድሆን ምን ላድርግ ብሎ ጠየቀው ይላል። ይህ ወጣት እንደዚህ ብሎ ሲጠይቅ ኢየሱስ ክርስቶስ ምን እንዳለው ታውቃለህ? ኢየሱስ ክርስቶስ ጹም አለው። ጹም፣ በሳምንት 2 ቀን ጹም አለው። አይ ይህንም አድርጌያለሁ አለው። እሺ አስራት በኩራትህን አውጣ አለው። ይህንም አድርጌያለሁ አለው። ባልንጀራህን ውደድ አለው። ወንድምህን ውደድ፣ ጎረቤትህን ውደድ፣ እንዳንተ ሰው ሆኖ የተፈጠረውን ሁሉ ውደድ። በእግዚአብሔር መልክ የተፈጠረውን ሰው ሁሉ አታቃል፣ አታዋርድ፣ ከፍ ዝቅ አድርገህ አትይ፣ ድሃን እንደ ድህነቱ አትናቅ፣ ባለጸጋንም እንደ ባለጸግነቱ አታጎብድድለት፣ በእውነቱ መንገድ ተጓዝ አለው። ይህን ሁሉ ስርዓት እኔ ፈጻሚ ነኝ እያደረግኩ ኖሬያለሁ አለው። ይበቃሃል አለው። በፍጹም ጨምረኝ ሌላ፣ እኔ ፍጹም መሆን ነው የምፈልገው አለ። እንግዲህ የተግባር ክርስትና ሰውየው እየጠየቀ ያለው አሁን የተግባር ክርስትና ልሆን እያለ ነው ማለት ነው። አይ እንግዳውስ ካልህስ ያለህን ሁሉ ሽጥና ለድሆች አካፍለህ እኔን ተከተለኝ አለው። ወተከዘ ባዕል በእንተ ንዋዩ፣ ያ ባለጸጋ ስለ ገንዘቡ አዘነ ይላል። አዘነ። ምን አይነት ጨካኝ ነው! የሁሉ ከብት፣ የሁሉ ንብረት፣ የሁሉ ቤት ሽጠህ ለድሃ ስጥ ይለኛል ብሎ አዘነ። ልቡ ተከፈለ። ከእግዚአብሔር ሕግ ይልቅ ገንዘቡን ወደደ፣ ወደ ገንዘቡ አደላ። በዚህ ጊዜ ክርስቶስ ምን እንዳለው ታውቃለህ? ባለጸጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ገመል በመርፌ ቀዳዳ ብታልፍ ይቀላል አለው። አሁን ሰው እኔ ተግባራዊ ክርስትና አስተምሩን፣ ተግባራዊ ክርስትና መማር እንፈልጋለን ሲሉ ወጣቶቹ ይገርመኛል። የተግባራዊ ክርስትና ማለት እኮ ሕይወትህን አሳልፈ መስጠት ማለት ነው፣ ሌላ አይደለም። እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ጳውሎስ፣ እንደነ ቅዱስ ጴጥሮስ ለሰይፍ ተላልፈ መሰጠት ማለት ነው። እንችላለን። ተግባራዊ ክርስትና ማለት ይሄ ነው። ትንሽዬ ሞባይል ቤት ብትኖርህ ያሉህን እዛች ሞባይል ቤት ውስጥ ያሉትን እቃዎች ለድሃ መጽውትና ገዳም ግባ ብንባል አሁን እናደርጋለን። ተግባራዊ ክርስትና ማለት ግን ይሄ ነው። በቃ ዘኢአሐደገ አባሁ ወእሞ ቤቶ ወጥሪቶ ኢይክል ይጸመደኒ፣ አባቱን እናቱን ቤቱን ጥሪቱን ሚስቱን ልጁን ያልተወ ለኔ ሊሆን አይችልም። ሁለት እግር አለኝ ብሎ አንድ ሰው ከሁለት ዛፍ በአንድ ጊዜ መውጣት አይችልም። አንድ ባሪያ ለሁለት ጌታ መገዛት አይችልም። አንዱን ይወዳል፣ አንዱን ይጠላል፣ ለአንዱ ይታዘዛል፣ ለአንዱ እምቢ ይላል እያለ ቅዱስ ወንጌል ያስተምራል። ስለዚህ ተግባራዊ ክርስትና የሚባለው ሁሉን ትቶ መከተል ነው። ሁሉን ትቶ እግዚአብሔርን መከተል ነው። አንደኛ ነገሥት ላይ ተመልክታችሁ ከሆነ እንግዲህ እነ ኤልያስ ስንት ጥማድ በሬ ያንን 12 ጥማድ በሬ እዛው ላይ ለድሃ ሰጥተው ነው ነቢያቱ የተከተሉት፣ ሐዋርያቱ የተከተሉት። ሲጠሩ አሳ ሲያጠምዱ የነበሩት እነ ቅዱስ ጴጥሮስ አሳ ማስገሪያውን ቁሳቁሱን በሙሉ እዛ የነበረውን ኮተት በሙሉ እዛው ጣል አድርገው ባዶ እጃቸውን ክርስቶስን ተከትለው። እንግዲህ ተግባራዊ ክርስትና ማለት ይሄ ነው። እኛ ግን በዛ ልክ እንሄዳለን ወይ ያንን እናደርጋለን ወይ ያን ለማድረግ እንዲያው እዛ ደረጃ የሚደርስ እምነት አለን ወይ? እምነታችን እኩል ነው። ምንም የተቀነሰ እምነት የለም። ለእኛ ትንሽ ለእነሱ ትልቅ አልተሰጠም። እምነትን ማሳደግ የራስ ድርሻ ነው። እኩል ጸጋ መንፈስ ቅዱስ ተሰጥቶናል። ያን የተሰጠንን ጸጋ ማሳደግ አለማሳደግ የኛ ድርሻ ነው ማለት ነው። የሰጠንን ክህነት አሳድገነው አበልጽገነው ወደ ትልቁ የክርስትና ሕይወት እንድንደርስ እግዚአብሔር ይርዳል። እንግዲህ ይህንን ካልን በጉብዝና ወራት ፈጣሪህን አስበው ማለት ሌላኛው ፈጣሪህን አስብ ማለት አመስግነው፣ አክብረው፣ ተገዛለት፣ ስማው፣ አምልከው፣ ውደደው፣ ምሰለው ማለት ነው። ፈጣሪህን አስብ ማለት ለፈጣሪህ ፈጣሪህን አመስግነው። የሰራኸኝ ከጭቃ አንስተህ አንተን አስመስለህ የሰራኸኝ አምላኬ አንተን እንድመስል አድርገህ ስለሰራኸኝ ብለህ ስለተሰጠህ መልክ በመልክህ እግዚአብሔርን እንደምትመስል እያሰብክ ፈጣሪህን አመስግነው። በእውቀትህ እግዚአብሔር ከሰጠህ እውቀት ላይ ይህንን እውቀት ስላደልከኝ ብለህ ፈጣሪን አመስግነው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አካልህ፣ በፍጹም ሐሳብህ እግዚአብሔር አምላክህን ውደደው ተብሎ ተጽፏል። እኛ እንደ ሰማዕታቱ እንደ ቅዱሳኑ ሕይወታችን አሳልፈን መስጠት፣ ንብረት ሀብታችን ጥለን ገዳም መግባት ቢያቅተን እንኳን ባለንበት ማህበራዊ ሕይወት ግን እግዚአብሔር የሚወደውን ስራ መስራት፣ እግዚአብሔርን ማምለክ፣ ለእግዚአብሔር መገዛት፣ ፍርድ እንዳለ አውቆ እግዚአብሔር ሁሉን ማድረግ የሚችል አምላክ መሆኑን ተገንዝቦ እግዚአብሔርን መፍራት፣ ሕጉን መጠበቅ ማለት ነው። እግዚአብሔርን መፍራት ማለት ሕጉን መጠበቅ ማለት ነው። በሌላኛው በተዘዋዋሪ ማለት ነው። እግዚአብሔርን ማክበር፣ እግዚአብሔርን መውደድ፣ እግዚአብሔርን ማክበር፣ እግዚአብሔርን መፍራት ብለን ስንል ሕጉን መጠበቅ ማለት ነው። ሕጉ ደግሞ አድርግና አታድርግ፣ ኃጢአት የሆነውን ክፉ የሆነውን ነገር ሁሉ መተው ማለት ነው። ይህንን ያለ እግዚአብሔር ያስተምረናል። እግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ቅዱሳኑን ጭምር ሐዋርያቱን ጭምር ከኛ በፊት የነበሩት ቅዱሳን ከኛ በፊት የነበሩት ሰማዕታት እንዴት እንዳለፉ እንዴት አድርገው እግዚአብሔርን እንዳገለገሉት እነሱን መነሻ መሰረት አድርጋችሁ ዋኖቻችሁን እያሰባችሁ እነ ቅዱስ ጊዮርጊስ ለምን እንደተጋደሉ፣ እነ ቅዱስ ጳውሎስ ለምን እንደተጋደሉ፣ እነ ቅዱስ ጴጥሮስ ለምን ተቆልቁለው እንደተሰቀሉ እነዛን እያሰባችሁ እነዛን አርአያ እያደረጋችሁ ፈጣሪያችሁን አክብሩት፣ ዋኖቻችሁን ተመልከቱ፣ ከነሱ ተማሩ እያለ የቅዱሳኑን ሕይወት መነሻ አድርገን የእግዚአብሔርን ምሕረት መድረሻ አድርገን እግዚአብሔርን እንድናገለግለው እግዚአብሔር ያዘናል። ተግባራዊ ክርስትና የሚባለው ይህንን ነው። ሃይማኖትህን በተግባር መግለጥ፣ ደግ ሆኖ እንዳለን ደግ ሆኖ መታየት፣ ንጹህ ሆኖ እንዳለን ንጹህ ሆኖ መታየት፣ ሁሉን ውደዱ ብትችሉ ከሁሉም ጋር በሰላም ኑሩ ብሎ እንዳዘዘን ከሁሉም ሰው ጋር በሰላም ኑሮ መታየት በምንችለው ደረጃ ማለት ነው። በምንችለው ደረጃ እንጀራን በመውደድ፣ የሰው ገንዘብ ባለመመኘት፣ በሐሰት ባለመመስከር፣ የሰውን ገንዘብ ባለመመኘት የእግዚአብሔርን ሕግ በመጠበቅ እግዚአብሔርን መምሰል፣ ትእዛዙን መጠበቅ ማለት ነውና እንግዲህ ለዛሬ ይህንን ያህል ከተማርን ቀጣይ ደግሞ እግዚአብሔር ቢፈቅድ የዛሬ ሳምንት እግዚአብሔር በሰላም ቢያገናኘን መልካም ወጣትነት የሚለካው የመልካም ወጣትነት መለኪያ ምንድን ነው የሚለውን ደግሞ እናያለን። ሳምንቱን ጠብቆ ለዛሬ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በምንኖረው ኑሮ፣ በምንውለው ውሎ፣ በምናደርገው አገልግሎት ሁሉ እግዚአብሔርን የሚያስደስት ስራ እንድንሰራ፣ እግዚአብሔርን ደስ በሚያሰኝ ውሎ እንድንውል የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
አባታችን እግዚአብሔር መንግስተ ሰማያትን ያወርስልን፣ ቃለ ሕይወትን ያሰማልን። በጣም ደስ የሚል ቃለ እግዚአብሔርን የነገሩ፣ በጉብዝና ወራት ፈጣሪህን አስብ በሚል በመጽሐፈ መክብብ ምዕራፍ 12 ያለውን ኃይለ ቃል በጣም ደስ የሚል ነውና እግዚአብሔር አምላክ የአገልግሎት ዘመኑን በእድሜ በጤና በጸጋው ያቆይልን። በጣም ደስ ይላል። ባለፈውም እንዳስተማሩን በምንት ያረትዕ ወሬዛ ፍኖቱ፣ ጎለምሶች መንገዳቸውን የሚያቀኑት በምንድን ነው እያሉ ዛሬም ደግሞ ወጣቶችን ፈጣሪ በጉብዝና ሰዓት ፈጣሪህን አስብ በሚል ቃል እና ደግሞ በሚቀጥለውም የመልካም ወጣት መለኪያው ምንድን ነው በሚለው ይህንን ተግባራዊ ክርስትና የሚለውን በጣም ከባድ ከመሆኑም የተነሳ በሚገባን ቋንቋና በምንሰማው እዝነ ልቦና እንዲህ ጣፋጭ በሆነ አንደበት አስተምረውናልና እግዚአብሔር አምላክ ቃለ ሕይወትን ያሰማልን እያልን ሁላችሁም እዚህ የምትማሩ ኦርቶዶክሳውያን ሁላችሁም ቃለ ሕይወትን ያሰማልን እያላችሁ ጻፉ። እውነት ደስ የሚል ነበርና እግዚአብሔር አምላክ ቃለ ሕይወትን ያሰማልን አባታችን።
አሜን። አብሮ ያሰማን። አሜን።
እውነት ደስ ይላል እና እግዚአብሔር አምላክ ከዚህ በላይ የሚያገለግሉበትን እድሜና ጤና ይስጥልን። ሳይንቁን እንደ ትልቅ ሰው አክብረውን ለዚህ ልጆቹን ለመጠበቅ እግዚአብሔር አምላክ ጸጋውን ሁሉን ነገር ያድልልን እንላለን። ቃለ ሕይወትን ያሰማልን።